ማይ ትንሽ ረፊ እሺ።
አብረሽኝ ባለመዋኘትሽ ግን በጣም በጣም ቅር ብሎኛል።
ቅር አይበልሽ ሊያየ፣ ስሜቴ ጥሩ ስላልሆነ ነው። መዋኘትም ደስ አላለኝ።
ይሄ ማለት ያደረግሽው ነገር ደስ አይልም እያልሽኝ ነው?
በፍጹም አይደለም። አንቺም እንደዛ ታስቢያለሽ ብዬ አልገምትም። ይልቅ ቶሎ ጨርሽልኝና እንሂድ።
ወይኔ እኔ ግን አልወጣልኝም፣ ይቀረኛል። ከዚች ንቅንቅ አልልም ትዬ ማለት።
ሌላ እኮ ገና በጣም ብዙ ግብዣ አለሽ ያዘጋጀው።
እሱማ አንቺ ያልሽኝ እንጂ እኔ አልተቀበልኩም።
እንጂ ለምን?
እኔ ዋናውንም የተቀበልኩሽ እኮ ዋና በጣም ስለምወድና ከዋኘው በጣም ብዙ ጊዜ ስለሆነ ነው። ከዚህ በኋላ ግን እሺ ስለማልሽ አትድከሚ።
እሺ ታሪኩን ጨርሽልኝ።
የጨረስኩልሽ እኮ መስሎኝ።
አልጨረስሽልኝም።
ያው በቃ ቢኒ የብሩ መብዛትና ካሴቱ እሱ ራሱ ባይሆንስ የሚለው ነገር ቢያስጨንቀውም በወጣ ያውጣም ብለን በድፍረት ገንዘቡን ይዘንለት ሄድን። እሱም እግዚአብሔር ይስጠው አላሳፈረንም። ያው ትክክለኛውን ካሴት ሰጠን።
በጣም ይገርማል። ከባድ risk እኮ ነው የወሰድሽው።
አዎ፣ ብዙ ጊዜ ለስኬት የሚበቁት risk የሚወስዱ ሰዎች ናቸው። የማለት በጣም ይቅርታ።
እንጂ እንደገና ልትገቢ ነው?
አዎ፣ እኔ ከዋጋ ስገናኝ የማደርገውን ነገር አላውቅም። እኔ ምንም አልወጣልኝም፣ ግን ድርጊቴን እንደ ድፍረት እንዳትቆጥርብኝ።
መቼስ ምን ይደረጋል፣ ግብዣሽ እኮ ነው። እንደ ልብሽ ዋኝ።
ንገሩኝ፣ ማን ነው እሱ? ማን ነው እንዲህ ጉድ ያደረገኝ? ንገሩኝ።
እኛ ምኑን አውቀን እንንገራስ?
እናውቃለን በይኝ።
ኧረ እባክህ Dad፣ ኧረ ሰው የሚለን ስማ።
እንግዲህም አልታዘዛል፣ እጄም ተልፈሰፈሰ። ሐኪም እንጠራለን አላላችሁኝም ነበር?
ጠርተነዋል እኮ።
ታይታለ።
Dad ቆይ እዛው።
አልቻልኩም። አቃተኝ። ወይኔ አቅቶኛል። ንገሩኝስ፣ እንዴት ነው እሱ እንደዚህ የሆንኩት?
እኛ እኮ ምንም የምናውቀው ነገር የለም። ቦታው ላይ አልነበርንም። ስራ ቦታ ላይ ነው ወደቀ ያሉ።
ከዛስ በኋላ ምን ሆነ?
ይኸውልህ Dad፣ በወቅቱ መድኃኒት አጠገብህ አልነበረም። ቢኒያም ሊያመጣልህ ሲሄድ ይበልጥ ባስብህ አንተ።
መድኃኒት አግኝቼ መዋጥ አቃተኝ። አይደለም፣ ይሄ የሚሆን ነገር አይደለም። ያ መስፍን እዚህ ውስጥ ነበር፣ እዚህ ውስጥ ነበር ያ መስፍን።
ሰላም ዶክተር።
ኧረ አቶ አስናቀ ደህና በርትቶ የለ እንዴ?
አልበረታውም ዶክተር፣ አልበረታውም። ምን ነው እንደዚህ ቀኝ እግሬንና ቀኝ እጄን ያልፈሰፈሰው ዶክተር?
አቶ አስናቀ የደረሰበት አደጋ ከባድ ነው። ተርፎ ለዚህ መብቃቶት ራሱ ተአምር ነው። አቶ መስፍን መድኃኒቱን ፈጥኖ ባያስመጣሉ ኖሮ በእውነት ለዚህ መብቃቶት የማይታሰብ ነበር።
መስፍን ነው ያልከው? ዶክተር መስፍን ነው ያልከው? ተው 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 ተው። መስፍን የኔ አዳኝ መሆን አይችልም። ተው ተው ተው። መስፍን የኔ አዳኝ መሆን አይችልም።
እንዴ አስናቀ፣ መስፍን እኮ ነበር ሲሯሯጥልህ የነበረው።
ተይ ተይ፣ እሱ መስፍን የኔ አጥፊ ነው እንጂ የኔ አዳኝ። ዶክተር ምንድን ነው እንደዚህ ያደረገኝ? ምንድን ነው ቀኝ እጄንና ቀኝ እግሬን ያልፈሰፈሰው?
እየደረሰበት አደጋ ከባድ ነው።
በዚህ የተነሳ እግሮትም እጆትም ላልተወሰነ ጊዜ ወይም እስከ መጨረሻው
እኔ የምልሽ ይሄ ኩራባቸው ካሴቱን አለማየቱን እርግጠኛ ነሽ?
በፍጹም ሊያው አይችልም። በፍጹም።
እንዴት እርግጠኛ ሆንሽ?
ምንም ጊዜ አልነበረውም። ተረጋግቶ የሚያስብበት ካሴቱን መመልከቻ ካሜራ የሚፈልግበት ምንም አይነት ፋታ አልነበረው። የሆነ በዝባዛ ነገር ስለሆነ ለቴክኖሎጂ አለርጂ ይመስለኛል።
ግን እርግጠኛ መሆን አይቻልም።
በጣም እርግጠኛ መሆን ይቻላል ትዬ ማለት እኔ እኮ እንደዛ ፋታ ነስቼ ያጣደፍኩት መመልከቻ ሰዓት እንዳይኖረው ብዬ ነው። ደግሞም እርግጠኛ ሆኜ የምነግርሽ ነገር ካሴቱን አይቶት ቢሆን ኖሮ በዛ ብር ሊደራደረን ሊሰጠንም አይችልም።
ይህ እንኳን ሊያሳምን ይችላል። ግን ሊያየ አንቺስ?
አንቺ ማለት እኔ ምን ትዬ ማለት
ጥያቄ ተገቢ እንዳልሆነ አውቃለሁ፣ ግን እርግጠኛ መሆን ስለፈለግኩ ነው። አንቺስ ካሴቱን አይተሽዋል ወይስ?
ትዬ ማለት አምንሽኝ ቢሆን በጣም ደስ ይለኝ ነበር። መብራንን አላየሁትም። በእርግጥ ቢኒ እንድናየው ፈልጎ ነበር። እኔ ግን እምነቴን ማቆየት ስለፈለግኩ ከለከልኩትኝ።
በጣም ይገርማል። ሌላ ሰው እንደዚህ ሆነ ብሎ ቢነግረኝ ማመን ይከብደኝ ነበር። ግን በራሴ ደርሶ ሳየው ነው ያመንኩት። በጣም የምትገርሚ ሰው ነሽ ሊያየ። መቼም ድርጊትሽ ከምስጋና በላይ ነው።
ምንድነው?
ያወጣሁት ለካሴቱ ያወጣሁት ገንዘብ መተካት የለበትም አትይኝም መቼም።
አይ እሱስ ባሌ ቅር እያለው ስለሆነ የተቀበልኩት የግድ መመለስ አለብኝ።
እሱን እኮ ነው የምልሽ።
እንዴ እትዬ ማለት ምንድን ነው? ተጨማሪ 20,000 ብር ጽፈሽበታል። የአገልግሎት ክፍያ መሆኑ?
ክፍያ አይደለም ሊያየ፣ ፍቅሬን እና ምስጋናዬን መግለጼ ነው።
እትዬ ማለት የሰራው ስራ የፈጠረልኝን ደስታ አንቺ ከሰጠሽኝ ገንዘብ ሊገዛው ከሚችለው እጥፍ እጥፍ በላይ ነው። ይቅርታ እትዬ ማለት ይህንን ደስታዬን በገንዘብ ባትለውጭብኝ ደስ ይለኛል። በጣም ይቅርታ እትዬ ማለት።
አቶ አስናቀ እንዲህ መሆን ይበልጥ ይጎዳዎታል እንጂ ምንም አይጠቅሞትም። ትንሽ ራስዎትን ያረጋጉ።
ያላወከኝ ሆኖ ነው ዶክተር። ወይኔ ሰውዬው ልጅ።
አሁንም ምንም አይሆንም አቶ አስናቀ። ዋናው የእርሶ ብርታት ነው። ራስዎን ካጠነከሩ እጆትንም እግሮትንም በእንቅስቃሴና በሙቀት ማበርታት ይችላሉ። አይዞት።
ደስ በለኝ፣ ደስ በለኝ። እኔ ተልፈስፍሼ መስፍን በእግሩ እየሄደ እኔ እዚህ አልጋ ላይ ወድቄ አልቀርም።
እባክህ ተው፣ በእግዚአብሔር እጅ ተይዘህ ለምን እንዲህ ትላለህ?
አሁን ግን ከዚህ ሆስፒታል አስወጣኝ።
ምን?
እኔ የሚያድነኝን መድኃኒቴን እኔ ያውቀዋለሁ። ከዚህ ከወጣሁኝ በአጭር ጊዜ ውስጥ ነው በእግሬ መሄድ መጀመረው። ሐኪም ከታካሚው ፈቃድ ውጭ መሆን አይችልም አይደል? ዶክተር አስወጣኛል።
ተረጋግቶ ቢያስቡ ይሻላል አቶ አስናቀ።
አስቤበታለሁ።
ዶክተሩ የሚልህን ስማው እንጂ ምን እየሆንክ ነው አስናቀ?
አይዞሽ፣ ምንም አልሆንም።
ይሄማ ፈጽሞ ሊሆን አይችልም።
አይሆንም አትበለኝ። እንደዛ ስትለኝ ነው እንደገና የዋስ የምታሳምመኝ። አይሆንም አትበለኝ። ሌላ ነገር ሌላ ነገር።
እንድታመሙ ነው የምትፈልጉት መሰለኝ እናንተ።
ኧረ እባክሽ ማማ አንድ ነገር አድርጊ።
እንዴ እምቢ ብሎ ሲደርቅ እያየሁ እኔ ምን አድርጊ ነው የምትለኝ? ምን ላድርግ? እሺ
አታስብ ዶክተር፣ ምንም አልሆንም። ከምታስበው በላይ ነው የሚያበረታኝ። ሚስጥሬን አታውቀውም፣ የሚያበረታኝ አታስብ። በዛ ላይ ደግሞ በግሌ ዶክተር ቀጥሬ እከታተላለሁ። ብቻ ከዚያ አስወጣኝ፣ ከዚያ አስወጣኝ። ይሄን ካላደረግክ ግን ይቆጫል። ይሄን ካላደረግክ ይቆጫል ዶክተር፣ አስወጣኝ ከዚህ።
ጥሩ፣ ባልደረቦቼን አማክርና የእርስዎንም ቤተሰብ አማክሬ መልሱን እነግሮታለሁ። እሺ።
አየሽው የሚሰራውን ስራ? ዶክተሩን እንኳ አሳመነው።
ብቻ እርስዎ ይጠንክሩ፣ ራስዎትን ያረጋጉ። እየተሻላቸው ይሄዳል። ጥሩ ነው ለውጦች።
ምነው የምትንሾካሾኪው እዛ? ነይ ነይ። እኔ የምልሽን ስሚ። እኔ አንበሳ ነኝ፣ አንበሳ ነኝ። አንበሳን የሚያበረታው ደግሞ ጫካ ነው እንጂ ሆስፒታል አይደለም። የኔ ጫካ ከተማ ነው። ቆስያለሁ፣ ግን እድናለሁ፣ እድናለሁ፣ እነሳለሁ፣ እነሳለሁ። አንቺ ምን ታደርጊያለሽ መሰለሽ? አሁን ትሄጂና እርጥብ ቄጤማ ፈልገሽ ትጎዘጉዥና በአራቱ ማዕዘን ዕጣኑን ታቦለቡና ትለማመኝልኛለሽ። አንበሳ ነኝ፣ አንበሳ።
አቶ መስፍን፣ እነዛ እቃዎች ገበያ ወጥተው የብዙ ንጹሐን ዜጎችን መጥፋት ምክንያት እንዳይሆኑ በማድረጉ ላመሰግነው ነው የመጣሁት።
አይ እኔ ሳልሆን መመስገን ያለብህ አንተ ነህ። የእቃዎቹን አይረቤነት ፈልፍሎ ከማውጣት አንስቶ እኔን ራሱ ባታበረታታኝ ኖሮ ለዚህ ሁሉ አንበቃም ነበር።
እኔ ስራዬን ነው የሰራሁት።
ስራህንማ አስቀድመህ ነው የጨረስከው። ያንተ ስራ ያለቀው ህግ በሚፈቅደው መሰረት ተንቀሳቅሰህ ላስናቀ እቃዎቹን ያስረከብክ ጊዜ ነው ያለቀው።
እንግዲህ የወንጀሉን እውነተኛነትና አስከፊነት እያወቅኩ ህግ አይፈቅድልኝም ብዬ ዝም ማለት አልፈለግኩም። እናም ወደ እርሶ መጣሁ። እርሶም ያፈሰሱት ገንዘብ ሳያሳሳው የወገኖን ደህንነት በማስጠበቅ ኃላፊነቱን ተወጡ።
ይልቅ እየጠጣ እስቲ።
እኔ እኮ መጠጥ ላይ ብዙም አይደለም።
እውነትህን ነው?
አዎ ነው። በነገራችን ላይ ካለፈ በኋላ የከሰሩት ገንዘብ አላስቆጮትም?
ፈጽሞ አልቆጨኝም። በዚህ ዓለም ላይ የሰውን ነፍስ ከማዳን በላይ ምን ደስ የሚል ነገር አለ? ግን የማልዋሸው ነገር ቢኖር የአብሮ አደግ ጓደኛዬን ነፍስ በዚህ ምክንያት አደጋ ላይ መጣሌ እጅግ በጣም አሳዝኖኛል።
አዎ ሰምቻለሁ። እንደው ያው የታምራት ግድያ ወንጀል ከልጁ ጋር እንደሚያያዝ ያውቃሉ። እናም እንደው በዚህ ምክንያት ያልነገሩኝ ወይ ደግሞ ሊነግሩኝ የሚፈልጉት ነገር እንዳለ ብጠይቆ ቅር ይሎታል?
ኧረ ቅር አይለኝም። ምንም ያልነገርኩ ነገር የለም። ሁሉንም ነገር ነግሬሃለሁ።
እርግጠኛ ነዎት?
በጣም እርግጠኛ ነኝ።
እንግዲያው አንድ ነገር ልንገሮት። እኔ ወንጀልን መከላከል ስራዬ ሳይሆን ህይወቴ ነው። እናም ወደ እርሶ ቤት የሚያመጣ መረጃ ካገኘው ያለ ጥርጥር እመጣለሁ። ያኔ ስመጣ ይሄን አሁን ያከሸፉትን ወንጀል እንደ ውለታ አስታውሰው እንዳያዝኑ።
ፈጽሞ አላዝንብህም።
መልካም፣ እንግዲህ ጨርሻለሁ። በጣም ነው የማመሰግነው። መልካም።
እሺ ኢንስፔክተር፣ የተናገርከው ነገር በጣም ከንክኖኛል። ወደ እኔ ቤት የሚያመጣ አዲስ ነገር ያገኘኸዋል?
አረ በጭራሽ። ባገኝም ይነግረኛል ብለው እንደማይጠብቁ እርግጠኛ ነኝ። በሉ እንግዲህ በድጋሚ መልካም ጊዜ። ደህና ነው።
እና ዋሸሁት ማለት ነው። ግን ለምን ዋሸሁት?
ምን አለበት ልጄ እሺ ብትይኝና ከነፋሱ ላይ ተነስተሽ ቤት ውስጥ ብትገቢ።
አልገባም። እኔ ቤቱ በጣም ነው የሚጨንቀው።
እሺ አንቺ ልጨምርልሽ?
አልጠጣም።
ጠጪ።
የጠጣሁት ሲያስጨንቀኝ እያየሽ ነው እንዴ እንደገና ጠጪ የምትይኝ?
ወይ እንግዳው ትጨነቂ። ለዚሁም ተመስገን ነው። ያ ሁሉ ስቃይ አልፎ ጋብ ብሎ ይሄን ያህል ትጠጫለሽ ብዬም አልጠበቅኩም ነበር። ተመስገን።
የአውሬ ልጅሽማ እንዲህ ሰውን እያየኝ ጥሎኝ ሄዳል።
አላናግርህ ስትይው ምን ያድርግ? ደግሞም በጣም አስቸኳይ ስራ አለብኝ አለ።
እና ለሱ ጥብቅና እየቆምሽለት ነው?
ጥብቅና መቆም እኮ አይደለም ናርዶስ።
ጥብቅናማ ባይሆን ኖሮ እንዲህ ሲሆን እያየሽ ዝም አትይም ነበር። ሊያውም በሱ ምክንያት እንደዚህ እንደሆንኩ እያወቅሽ።
የልጅን ነገር ወልደሽ ቅመሹ ናርዶስ፣ ሌላ ምንም አልልሽ።
ለእኔ ሲሆን አንቺ ሁሌ መልስ አታጭም።
ኧረ ተይ፣ ኧረ ተይ ልጄ ተይ፣ እንደዚህ አትበይ ተይ።
ግድ የለም ማንም የላትም ብላችሁ ነው እንዲህ የምትጫወቱብኝ።
እሱስ ቢሆን ድርቅ ሲልብኝ ምን አባቴ ላድርገው?
እሱ እሺ ቢልሽም እኮ እኔ እሱ ቤት ገብቼ አልማርም። እኔ የምፈልገው ለብቻ ቤት ተከራይተሽልኝ እንድማር ነው።
ይሄማ በጣም ከባድ እኮ ነው። ብዙ ገንዘብ ይጠይቃል። እኔ በደካማ አቅሜ እንዴት አድርጌ ነው የምችለው?
ምን አለበት ለእሱ መኪና ገዝተሻል እንደ የሰጠሽው? አንቺ ከፈለግሽ ደግሞ ምንም መላ አታጭም። ከመሬትሽ ላይ ሽጭና ከፈለግሽ ማስተማር ትችያለሽ።
ምን? አባትሽ ምንም ቢቸግረኝ እንዳልሸጠው ለልጅ ልጆቻችሁ መሰብሰቢያ ያስማሉኝን መሬት።
ምን አለበት ለዚህ ጊዜ ካልሆነ ምን ያደርግልናል?
ናርዶስ፣
እኛ እኮ ልጅ ወልደን የምንሰበሰበው በህይወት ስንኖር ነው።
ኧረ ተይ ናርዶስ፣ የሙት አደራ አታስበይ።
ቆይ አንቺ መሬት ይበልጥብሻል ከኔ?
አይበልጥም፣ ግን ደግሞ አደራዬን በልቼ አንጀታቸውን አስረው የገዙትን መሬት አልሸጥም።
እሺ እኔ ሞትልሽና የእሱ ልጆች ሰብስበሽ ትኖሪበታለሽ።
ናርዶስ፣ አንቺ ናርዶስ።
ብሩኬ፣ ጭንቀትህን ዋጥ አድርገህ ከላይ ታች ሳትደክም ስላተረፍከኝ አመሰግናለሁ።
መዲ፣ ምስጋና እኮ የሚያስፈልገው ለእርጉዝ ሰው ነው። እኔ ግዴታዬን የተወጣሁት።
ቢሆንም አንተ ባትኖር ኖሮ እኮ አልተርፍም።
አይዞሽ፣ እግዚአብሔር ያውቃል። ከዚህ በኋላ ምንም ችግር አይፈጠርም። ከአሁን በኋላ እድሜያችንን ሁሉ በሰላም፣ በደስታ፣ በፍቅር እናሳልፈው።
ግን እኮ ተይ እያልከኝ ሄጄ እንደዛ የጓጓለት ልጅህን አሳጣው።
መዲ፣
ከዚህ በኋላ እኮ አልወልድልህም ብሩኬ።
ምንድን ነው የምትይው መዲ? በእናትሽ በእናትሽ ለምንድን ነው እንደዚህ የምትይኝ?
በእናትሽ እንድሞት ለፈረደችብኝ እናቴ፣
በእግዚአብሔር
ህልሜን ቅዠት ያደረገችው እናቴ በእናትሽ አትበለኝ።
በፈጠረሽ አሁን በኋላ እንደዚህ አይነት ነገር አትናገሪ። እባክሽ አታስጨንቂኝ።
ብሩኬ፣ ከዚህ በኋላ ተጋብተን ሁለታችንም ደስተኞች ሆነን ቆንጆ
መዲ፣ ለምንድን ነው እንደዚህ አይነት ነገር የምትናገሪ? ከአሁን በኋላ እንደዛ እንዳትይኝ። እንደዚህ እንድትይኝ አልፈልግም።
የኔ ህልም ቅዠት ሆኗል። ብሩኬ፣ ያንተ ህልም ግን ቅዠት አይሆን። ሳይረፍድብን ተለያይተን መውለድ አለብን።
ምን አልሽ? ምን አልሽ? መዲ? ተለያይተን ነው ያልሽው?
መሲ እንዴ ወይ አትይኝም እንዴ?
ወይ ቤቢዬ።
እንዴ መስኪ ነፍ ብር ልጥጥ ሆነሻል ማለት ነው።
የምን ልጥጥ?
ሀብታም ነዋ።
ወይ ሀብታም።
የሁሉን ጢቅ ብር ካለሽ ታዲያ እኛ ሰፈር ምን ታደርጊያለሽ?
ቤቢ
ሙች እውነቴን ነው። የእኛ ሰፈር ሰዎች እኮ እንኳን ይህን ሁሉ ብር ሊነኩት አይቶትም እንኳን አያውቁም። አረ ያየው ዘመድም የላቸው።
ወይ ጣጣ።
በናትሽ መስኪ ኳስ ግዢልኝና የምትፈልጊውን አደርግልሻለሁ።
ቆይ ለምን መጣ?
እኔማ ብቻሽን ስለሆንሽ ላጫውትሽ ነው የመጣሁት።
አዝነህልኝ ማለት ነው?
ታዲያስ አንቺ ግን ብር አንጥፈሽ ተቀምጠሻል። በናትሽ መስኪ ኳሱን እሺ በይኝ። ያ ሁሉ ገንዘብ ላለው እኮ ሰዎች ማለት ነው።
ቤቢ ይሄ ሁሉ ገንዘብ እኮ የኔ አይደለም።
አቤት ፉገራ! ይሄን ሁሉ ገንዘብ እዚህ ሰፈር ማን ይሰጣል? ቆይ ኳሱ ውድ መስሎሽ ነው አይደለ? እውነት አይደለም ለአንዱ ራሱ ገዝቶ ነፍ መልሳል።
አንድ ጥያቄ ልጠይቅህና
መጀመሪያ ታዲያ እሺ በይኝና
በትክክል ከመለስክልኝ።
ወይኔ ጉዴ! ቆይ maths ነው?
አይደለም።
English?
አይደለም።
ታዲያ ምንድን ነው?
ቆይ በጣም የምትወደውን ጓደኛ ፈንክተውና ይህንን ሁሉ ገንዘብ ይሰጣል ብትባልስ?
ወይ ጥያቄያችን ነች እንዴ? በጣም በጣም ቀላለች።
ምን ታደርጋለህ?
እምቢ እላለሁ። ገንዘብ እኮ ያልቃል፣ ጓደኛ ግን አያልቅም። ደግሞ ኃጢአት ነው።
እውነትህን ነው። ከኃጢአትም ክፉ ኃጢአት።
በይ ብሩን ከች አድርጊ። ኧረ እባክሽ እንዴ ማሽላቲም በትክክል ከመለስክ እገዛልሃለሁ ብለሽ የለ እንዴ?
በትክክል አልመለስክማ።
እሺ ፈነክተዋለሁ።
እንዴ ሁለት ጊዜ መልስ የለም።
ይቺ ምን አይነት ነገር ነው? ባፌ ፈነክታለሁ ብለሽ ምን ነበር?
ብሩኬ፣
ቆይ ግን ለምንድን ነው ስሜት የሚጎዳ ነገር የምትናገሪኝ?
ስሜት የሚጎዳ ቢሆንም ሸሽተን ማናመልጠው፣ ተጨንቀን ማንለውጠው እውነት ነው።
እውነት አይደለም። እውነቱ የኔና አንቺ ጥልቅ ፍቅር ነው።
ልጅ ያስፈልግሃል እኮ ብሩኬ።
መዲ፣ ከልጅም ሆነ ከምንም በላይ ግን አንቺ ነው የምታስፈልጊኝ።
ለጊዜው ውሎ ሲያድር ግን
ሲውል ሲያድር ብቻ ሳይሆን እስከ ህይወቴ ፍጻሜ ድረስ አንቺ ታስፈልጊኛለሽ።
ብሩኬ።
እባክሽ ተይኝ መዲ። ለአንቺ ያለኝን ፍቅር እስካሁን ድረስ ባለማወቅሽ በጣም ነው የማዝነው።
ሳላውቅ ቀርቼ አይደለም ብሩኬ።
አታውቂም፣ አታውቂውም መዲ።
በደንብ አድርጌ አውቃለሁ።
ብታውቂው ኖሮማ እንደዚህ ስሜት የሚጎዳ ነገር አትናገረኝም ነበር።
ዛሬ ወጣት ነህ። እድሜ እየገፋ ሲሄድ ግን ሀሳብም ስሜትም ይቀይራል።
አይቀይርም መዲ፣ እመኚኝ፣ አይቀይርም። አንቺን በተመለከተ የኔ ስሜት መቼም ቢሆን ሊቀየር አይችልም። ዘላለም ዓለም እንደወደድኩሽ ከነ ፍቅሬ መቃብር ወርዳለሁ። እመኚኝ መዲ።
በእንዲህ አይነት ፍቅር ተዋደው የተጋቡ ብዙ ሰዎች አውቃለሁ። ውሎ ሲያድር ግን ፍቅራቸው በልጅ ፍቅር ተሸንፎ እየተዋደዱ በእንባ ሲለያዩ አይቻለሁ።
ነው፣ የኔ ፍቅር ምን ያህል ጠንካራ እንደሆነ ታውቂያለሽ።
ብሩኬ ሰው እኮ ነህ። ልጅ ያስፈልግሃል። ዘርህን ተክተህ ማለፍ አለብህ።
ያም ቢሆን ግን በአንቺ ላይ እንድጨክን አያደርገኝም። ደግሞ ልጅም መውለድም ካስፈለገን በጉዲፈቻ ወስደን ማሳደግ እንችላለን።
አንችልም ብሩኬ።
ለምንድን ነው የማንችለው?
እንደ ነጮቹ የሰው ልጅ የራሳችን ልጅ ነው ብሎ ማመን አንችልም። የራሳችን ልጅ ይናፍቀናል ብሩኬ።
በፈጠረሽ በፈጠረሽ እባክሽ እሺ በይ።
እሺ አልልም ብሩኬ።
እሺ በይ መዲ፣ እሺ በይ።
እኔ መውለድ አልችልም፣ አንተ ትችላለህ። የምወደው ሰው በእኔ ምክንያት በልጅ እጦት ሲሰቃይ ሲኖር ማየት አልፈልግም። ብሩኬ እስካሁን የተሰቃየው ይበቃኛል።
ከዛሬ ጀምሬ ከፍሬዘር ጋር አብሬ ለመኖር ወስኛለሁ። አባ።
ጥያቄሽ የሚያጓጓ ቢሆንም እምቢም እሺም ለማለት በጣም ይከብዳል። እሺ ባልልሽ ደስ ይለኛል፣ ግን ደግሞ የምበላው እንኳን የለኝም። ከሁሉ አስቀድሜ ግን መሪ ማናገር አለብኝ።